በግን በማርባት ከዚህ በፊት እጅግ በጣም ውጤታማ መሆን እንደሚቻል እና ትልቅ የቢዝነስ ሰው መሆን እንደሚቻል በተለያዩ ቪዲዮዎች ሰርተናል። ዛሬ ደግሞ ከማርባት ጎን ለጎን በማድለብም ጭምር ከበግ እጅግ በጣም ውጤታማ መሆን እንደሚቻል አንዳንድ ማሳያዎችን ልነግራችሁ ነው ብቅ ያልኩት ወደዚህ ቻናል። እንግዲህ በዚህ ጉዳይ ላይ ምክር የምትፈልጉ ሰዎች ካላችሁ ስልካችሁን በማስቀመጥ አሊያም ደግሞ በተለያየ መንገድ መገናኘት እንችላለን። አብረን መስራት የምንችልባቸው ፎርማቶችን በመዘርጋት አብረን መስራት፣ ማደግ፣ መበልጸግ እንችላለን። እንግዲህ ዛሬ በዋናነት ልነግራችሁ የፈለኩትኝ ያው ከእኔም ተሞክሮ ተነስቼ በግን በማርባት ብቻ ሳይሆን በማድለብም ጭምር አሳድጎና አወፍሮ የተሻለ የገቢ ምንጭ ማግኘት እንደሚቻል ለመጠቆም ያክል ነው ዛሬ በዋናነት ብቅ ያልኩት። እንግዲህ በጎች በባህሪያቸው ለሰው በጣም ቅርብ የሆኑ፣ ለማዳ እና በእናንተ አያያዝ ልክ መልሰው ውጤት ያላቸውና እናንተ በምትሰጡት እንክብካቤ ልክ ውጤታማ የሆኑ የእንስሳት ዝርያ ናቸው። በጣም ለማዳ፣ ቡሩክ፣ ለአጠባበቅ ምቹ፣ በየትኛውም አካባቢ ላይ ለመያዝ የሚያስችሉ፣ ብትፈልጉ በጫካ፣ ብትፈልጉ በቤት፣ በመኖሪያችሁ ግቢ፣ በከተማም በገጠርም ማርባትም ማድለብም የምንችልባቸው የቤት እንስሳ በመሆናቸው ከሁሉም እንስሳት የተለዩና የተመረጡ ያደርጋቸዋል። እንግዲህ ዛሬ ክረምቱን ተከትለን በተለይ በማድለብ እጅግ በጣም ውጤታማ እንደሚሆን፣ በተለይም ደግሞ ማድለብ ስንል በሁለት አይነት መንገድ ማድለብ ይቻላል። አንደኛ የተፈጥሮ ሳርን ብቻ በማብላት በመመገብ ማድለብና ማወፈር፣ ከዛ ውጪ ግን ደግሞ የተመጣጠኑ የምግብ መኖዎችን በማቅረብ ከፋብሪካ ከኢንዱስትሪ የወጡ የተቀነባበሩ የተመጣጠኑ የመኖ አይነቶችን በማቅረብም ማድለብ ይቻላል። ዛሬ ግን በዋናነት የምነግራችሁ ምንም አይነት ወጪ ሳታወጡ በተፈጥሮ ሳር ላይ ብቻ የተመሰረተ የማድለብ ስራን ምን ያህል ውጤታማ እንደሚያደርግ ነው ልነግራችሁ የምፈልገው። ይህ የማድለብ ሂደት ለማንኛውም ሰው የሚመከር ነው። በተለይ ክረምቱ ዛሬ ክረምት በገባባቸው የኢትዮጵያ የትኛውም አካባቢ ለምለም ሳር አለ፣ ቅጠል አለ፣ በጎች የሚወዳቸው የአልፋ አልፋ አይነት ሳሮችም አሉና እነዚህን የሳር ዝርያዎችን በመመገብ ብቻ ውጤታማ መሆን እንደሚቻል ማሳየት ይቻላል። ባለፈው ሰኔ 15 አካባቢ 30 በጎችን በ7,000 ብር አካባቢ ገዝቼ ነበር። እኔ ተሞክሮዬን ለመንገር ነው በዛው አካባቢ። ስለዚህ 30 በጎች በ7,000 ብር ገዝቼ ከሰኔ 15 እስከ ነሐሴ 16 የፍስለታ ጾም እስከሚፈሰክ ድረስ ባለው ማለት ነው ሂደት ውስጥ almost 2 ወር ነው የፈጀብኝ። በእነዚህ 2 ወራት ውስጥ ሁሉም ወንዶች ናቸው በጎቹ። ስለዚህ በእነዚህ 2 ወራት ውስጥ ምንም አይነት የተመጣጠነ የፋብሪካ መኖ ሳላቀርብ የተፈጥሮን ሳር ብቻ በመገብ ከአንድ በግ በአማካኝ ከ3500 በላይ ትርፍ አግኝቼባቸዋለሁኝ። ያ ማለት በ7,000 ገዝቼ ነው ለማድለብ ጥረት ያደረኩትኝ። ስለዚህ በ7,000 ብር የገዛኋቸውን በጎች ከ10,200 እና ከ10,300 እስከ 10,500፣ አንዳንዶቹ በአማካኝ እስከ 11,000 ይሄዱ አሉ። ግን በአጠቃላይ በአማካኝ ከ30 በጎች ወደ 100,000 ብር አካባቢ ትርፍ እንዳገኘሁባቸው ልነግራችሁ ነው ዛሬ ብቅ ያልኩኝ። ስለዚህ 30 በጎችን በወቅቱ ገዛሁ የተፈጥሮ ሳርን ብቻ በመመገብ። አሁን ዛሬ እኔ ያለሁበት ይህንን በጎችን የማደልብ የማረባበት አካባቢ ክረምት የገባበት ነው። ክረምት ደግሞ የተለያዩ የሳር ዝርያዎችን የሚያበቅልበት ወቅት ነው። ስለዚህ በጎች የሚፈልጉትን የሳር አይነት እያወጣሁ ከቤት እያወጣሁ እየመገብኩ ብቻ ነው እንግዲህ ከ100,000 ብር በላይ ከ30 በጎች በ2 ወር ጊዜ ውስጥ ያገኘሁባቸውና 2 ወርን በተለያየ የስራ መስክ ላይ ያላችሁ ሰዎች፣ even የመንግስት ሰራተኞች ራሱ እረፍት አውጥታችሁ እንዲህ አይነት ስራ መስራት ትችላላችሁ። በመኖሪያ ቤታችሁ ግቢ ውስጥ የተወሰነ የተመጣጠነ የተፈጥሮ ሳር ብቻ እንዲያገኙ ማድረግ ብቻ ነው የሚጠበቅባችሁ እንጂ ሌላ ወጪ አያስፈልግም። ስለዚህ ማንኛውም የህብረተሰብ ክፍል፣ ከዩኒቨርሲቲ የተመለሳችሁ ተማሪዎች ልትሆኑ ትችላላችሁ። የመንግስት ሰራተኞች ልትሆኑ ትችላላችሁ፣ ነጋዴዎች ልትሆኑ ትችላላችሁ፣ አርቢዎች ልትሆኑ ትችላላችሁ። ከእርባታ ጎን ለጎን ግን የተፈጥሮ ሳርን ብቻ በመመገብ በጎችን ማሳደግም ማድለብም እዛ ባሻገር የተሻለ የገቢ ምንጭ ማግኘት እንደምትችሉ ያው በዚህ አጋጣሚ መጠቆም ነው የምንፈልገው። እንግዲህ በዚህ 2 ወር ጊዜ ውስጥ ያደረኩት ነገር ምንድነው? አንደኛና የመጀመሪያው ነገር ዝናብ ስለሆነ በጎች ዝናብ እንዳያገኛቸው ንጹህ የማደሪያ ቦታ ነው የሰጠኋቸው። ስለዚህ ቤታቸው ይጠረግላቸዋል። ንፋስም ዝናብም እንዳያገኛቸው የሚከላከል ቤት ነው የሰራሁላቸው። ያ almost 5 በ5 አካባቢ የሆነ ሰፋ ያለች የቆርቆሮ ቤት፣ የጭቃ ቤት ነው ያዘጋጀኋቸው። ታችኛው ማደሪያቸው ሊሾ ነው። የሸኑት ሽንት በቀጥታ ወደ ውጭ እንዲወጣ የሚያደርግ ሊሾ ነው የታችኛው። ከዛ ውጭ ግን ግድግዳው ጭቃ ነው፣ ላይኛው ቆርቆሮ ነው። በቃ ይሄ ነው ቤታቸው፣ ሌላ ምንም አልነበራቸውም። ስለዚህ በእነዚህ 2 ወር ጊዜ ውስጥ የመጀመሪያው ነገር ዝናብ ስለሆነ ዝናብ የሚከላከል፣ ውርጭ ስለሚኖር ውርጭ የሚከላከል፣ ንፋስን የሚከላከል መጠለያ ቤት ማዘጋጀት ነው የመጀመሪያ ስራችሁ የሚሆነው። ከዛ ቀጥሎ በቀን ሁለት ጊዜ ማጽዳት የግድ ነው። ማታ አድረውበት ጠዋት ሲወጡ በደንብ በውሃ ነው ማጥበው፣ በውሃ ታጥበው ጽድት ማለት መቻል አለበት። እንደገና ከ3 ከ4 ሰዓት በኋላ ደግሞ የተፈጥሮ ሳር በልተው ወደ ቤታቸው እስከ 7 ሰዓት እስከ 8 ሰዓት ደግሞ እንዲቆዩ አደርጋለሁ። 7 ሰዓት እና 8 ሰዓት ተመልሰው እንደገና ፀሀይ በረድ ሲል ወጥተው እንዲመገቡ ሳር እንዲመገቡ አደርግና በዛ እነሱ በሚለቅሙበት ሳር በሚመገቡበት የተፈጥሮ ሳር በሚመገቡበት ጊዜ ደግሞ ቤታቸውን ለሁለተኛ ጊዜ እንደገና አሁንም በውሃ አላጥበውም እንጂ እንደገና ይጠረጋል፣ በደንብ እንዲጸዳ አደርጋለሁ። አልፎ አልፎ እንደ ቁንጫና መዥገር አይነት ተባዮች ሊኖር ስለሚችሉ ፍሊት ምናምን የምንላቸው እነዚህ የሮች ኪለር የምንላቸው አይነቶችን ነፋ ነፋ ማድረግ ብቻ በቂ ነው። ከዛ ውጪ ሌላ ምንም ነገር አይደረግም። በ2 ወር ጊዜ ውስጥ የተፈጥሮ ሳር ብቻ እየተመገቡ ከ30 በጎች ከ100,000 ብር በላይ ትርፍ ነው ያገኘሁባቸው። እንደነገርኳችሁ በ7,000 ብር በአማካኝ የገዛኋቸውን 30 በጎች እያንዳንዳቸውን በአማካይ ከ10,500 ብር በላይ በአማካኝ ሽጬ አጠቃላይ ትርፉ ወደ 100,000 እና ከዛ በላይ አካባቢ ነው ያገኘሁባቸው። ይሄንን 100,000 ብር እንደው ለእረኛ፣ ለዚህ ለሮች ኪለር እና አንዳንድ የሳር የምፈልጋቸው አካባቢ ላይ ወይም ለግጦሽ የምፈልጋቸው አካባቢ ላይ ከባለቤቱ ጋር በመነጋገር የቀን ክራይ ብቻ ለመክፈሉ ብቻ እንደው በቃ ቢበዛ ከ10,000 ብር በላይ ወጪ አላወጣሁባቸውም ማለት ይቻላል። ስለዚህ 10,000 ብር ያልወጣበት የበግ እርባታ ወይም ማድለብ ከ90,000 ብር በላይ ትርፍ ንጹህ net ትርፍ አግኝቼበታለሁ ማለት ነው። እና 90,000 ብር ማለት ቀላል አይደለም። ከ30 በጎች እና እንዲህ አይነት የልማት ስራዎችን ብትሰሩ መልካም ነው። ዛሬም ያለንበት ወቅት እንግዲህ ነሀሴ እየተገባደደ ነው። ቀጣይ መስከረም አዲስ አመት ነው የሚመጣው፣ መስቀል አለ፣ ገና እያለ ይመጣልና የተፈጥሮ ሳርን በመመገብ ብቻ ምንም አይነት ወጪ ሳታወጡ ከፍተኛ የሆነ ትርፍ ልታገኙ እንደምትችሉ በዚህ አጋጣሚ ላረጋግጥላችሁ ፈልጌ ነው። እንግዲህ ማድለብ ሲባል ከፋብሪካ የወጡ የመኖ አይነቶችን በመመገብ ብቻ ትርፍ የሚገኝ የሚመስለው ብዙ የህብረተሰብ ክፍል ስላለ የመኖ ወጪው ደግሞ እጅግ በጣም ከባድ በመሆኑ ያንን በመፍራት ስራን ላለመጀመር የሚጥር ሰው እንዳለ አውቃለሁና። እኔ አሁን ክረምቱ መስከረም ጥቅምት ድረስ ህዳር ድረስ ክረምት ስለሆነ ሳር የሚበቅልበት ወቅት ስለሆነ የተለያዩ የሳር ዝርያዎች የሚበቅሉባቸው አካባቢ ላይ እየሄዳችሁ በማልቀም ብቻ ውጤታማ መሆን እንደምትችሉ አውቃችሁ ካሁኑ ማደግ የሚችሉ መወፈር የሚችሉ የበግ ዝርያዎችን እየመረጣችሁ ከገበያ በመግዛት እና ለመጀመሪያ ጊዜ ወደ አንድ ላይ ስለሚሰበሰቡ ከተለያየ የህብረተሰብ ክፍል ከገበሬው ተነስተው ወደ ገበያ ስለሚመጡ እንደገዛችኋቸው የሚሰጡ ክትባቶች አሉ። እነሱን ክትባቶች ብቻ በመስጠት ስራ መጀመር ብትችሉ በእርግጠኝነት በአጭር ጊዜ ውጤታማ መሆን ትችላላችሁ። በ2 ወር በ3 ወሩ ጊዜ ውስጥ 100 150 ሺህ ብር ትርፍ ማትረፍ ከ30 ሺህ ብር ቀላል አይደለምና ይሄንን ታሳቢ ያደረገ የቢዝነስ ስራ ብትሰሩ እጅግ በጣም ውጤታማ እንደምትሆኑ ጥርጥር የለኝም። አትፍሩት፣ አትደንግጡ። ዝም ብላችሁ ብትጀምሩት በእርግጠኝነት እየተዝናናችሁበትም ስለሆነ የምትሰሩት ውጤታማ ነው የምትሆኑት። በግቢያችሁ አካባቢ፣ በጥበቃ ቤቶች አካባቢ፣ ትልልቅ ኢንዱስትሪዎች አካባቢ ሳሮች አሉ የሚበቅሉ የተፈጥሮ ሳሮች እና እነሱን እየሄዳችሁ እያስፈቀዳችሁ ከባለቤቶች ጋር communicate እያደረጋችሁ ሳር ብትመግቧቸው በአጭር ጊዜና በጣም ባጠረ ጊዜና ትርፋማ በሆነ መንገድ ውጤታማ መሆን እንደምትችሉ በዚህ አጋጣሚ ለማረጋገጥ ነው። ለዛሬው በጣም አመሰግናለሁ። መልካም ውሎ።